አሁን ያለነው ከቅዱሳን መላእክት ጋር ነው። አሁን የቆምነው ከጻድቃን ከሰማዕታት ጋር ነው። በተለይም እናታችን ቅድስት አርሴማ ስትጠራ ሰማዕታት አብረዋት ይቆማሉ። አመስግኑት እግዚአብሔርን። አዎ በመካከላችን ቅድስት አርሴማ አለች። የበረከት ቀን ነው ዛሬ፣ የምንባረክበት ቀን ነው። በእውነት ይህን ቦታ ረግጦ ያልተፈወሰ ማን ነው? ይህን ቦታ ጸበሉን ተጠምቆ ያልዳነ ማን ነው? እምነቱን ተሻሽቶስ እምነቱን ወስዶ ተቀብቶ ቁስሉ ያልዳነለት ማን ነው? አንድ ነገር ልናገርና ከዛም በኋላ አጠር ያለ ትምህርት እንማራለን። አንድ የሚያስደንቀኝ ነገር አለ፣ ዘወትር እንዲያው የምናገረው። እባካችሁ ድምፃችሁን ቀንሱ፣ ድምፃችሁን ቀንሱ። ሁላችሁ ጸጥ በሉ እስቲ። ይኸውላችሁ ማውራት ማለት የእናታችን ቅድስት አርሴማ ገድሏ እንዳይነገር ታምሯ እንዳይነገር መከልከል ማለት ነው። ዘወትር እንናገራለን። ስለዚህ አንድ እንዲያው የሚደንቀው ታምር አለ። አንድ ብቻ አይደለም፣ ብዙ ነው። ብዙ ብቻ አይደለም፣ በሺህ በመቶ ሺህ የሚቆጠር ታምራት በዚህ ቦታ ላይ ተደርጓል። ቅድስት አርሴማ ከዚህ ቦታ ከመጣች ዋሻ ውስጥ ከተቀመጠች ጀምሮ አንዲት እህታችን የእስልምና እምነት ተከታይ ናት። እያዳመጣችሁ ነው። ታዲያ የምትኖረው አረብ ሀገር ነው። አጋጣሚ ሆኖ ታመመች። በሽታ በሁለት ነገር ይመጣል። ልብ አድርጉ። በሽታ የሚመጣበትን ነገር ላስረዳችሁ በስተግር መንገድ። አንደኛው የእግዚአብሔር ጸጋ የበዛ ዘንድ በሽታ ይመጣል። የእግዚአብሔር ጸጋ እንዲበዛል ማለት ነው። ለምሳሌ አሁን እንዲያው ቅዱስ ጳውሎስ ይላል ሕመም ነበረበት፣ ቅዱስ ጴጥሮስም ያመው ነበረ። ይሄ ጸጋ ነው። እንደገና ደግሞ ኢዮብ የጸጋ ነው። ሌሎችም ቅዱሳን ይታመማሉ። የእነሱ ሕመም የጸጋ ሕመም ነው። እንዳይታበዩ እኛ ሙሉ ጤነኞች ነን ብለው እግዚአብሔር የሰጣቸው ጸጋ አለ። ሌላ ሁለተኛው ደግሞ በኃጢአታችን ምክንያት የምናመጣው በሽታ ነው። ከዚህ ይሰውረን እግዚአብሔር። እግዚአብሔር ሲቆጣ ከእግዚአብሔር መንገድ ስንወጣ ሕጉን ትእዛዙን ስንተላለፍ እግዚአብሔር ደግሞ በሽታ ያመጣል። አንድ ወቅት ታስታውሳላችሁ፣ የኮሮና የሚባል በሽታ መጣና ሰው ሁሉ ተቸገረ፣ መግቢያ አጣ፣ መውጫ አጣ፣ ቤተ ክርስቲያን ተዘጋች። እናቶች አለቀሱ፣ ወጣቶች አለቀሱ፣ ካህናት አለቀሱ፣ ሁላችንም መግቢያ አጣን። መድኃኔዓለም ለምንድን ነው ቤትህን የዘጋህብን? ይሄ ሁሉ የሆነው በሽታው ነው። ስለዚህ በሽታው በሁለት ነገር ይመጣል። አሁን ይቺ እህታችን አረብ ሀገር ስትኖር ታመመች። በሽታው ምንድን ነበረ? ካንሰር የሚባል በሽታ ነው። በዚህን ሰዓት ምድራዊ ዶክተር መረመረና ያለሽ አጭር ጊዜ ነው፣ ለአንድ ወር ብቻ ነው። ስለዚህ ወይ ወደ ሀገርሽ ግቢ አላት። እሷም ተስፋ ቆረጠች። ከዛን ሰዓት ጀምሮ በነገራችን ላይ ክርስቲያኖች እኛ በእግዚአብሔር ላይ ተስፋ እንቆርጣለን? ንገሩኝ እስኪ ትቆርጣላችሁ? አሁን ዶክተር በነገራችሁ ነገር ተስፋ ትቆርጣላችሁ? ማን ነው የሚያድን?
ንገሩ እስቲ የሚያድን ማን ነው? እንደዚህ ይላል፣ አነ እቀትል ወአሐዩ እቀሥፍሂ ወእሣሀል ወአልቦ ዘያመስጥ እምእዴየ። እኔ እሰጣለሁ፣ እኔ እነሳለሁ፣ እኔ እቀስፋለሁ፣ እኔ አድናለሁ፣ እኔ እሾማለሁ፣ እኔ እሽራለሁ፣ ከእጄ ግን የሚያመልጥ የለም ይላል የሰራዊት ጌታ እግዚአብሔር። ተስፋ እንዳትቆርጡ። ተስፋ የሚቆርጥ ሰው ተስፋ የለውም። አምላካችን እግዚአብሔር ተስፋ የሚያስቆርጥ አይደለም። አምላካችን ፈጣሪያችን እግዚአብሔር አይደለም። ቅዱሳን ሰማዕታት እናታችን ድንግል ማርያም በእሷ ተስፋ አንቆርጥም። ሕመሟ እየጸና ሲሄድ ሰውነቷ አልቆ አጥንቶቿ ብቻ ሲቀሩ ከእንግዲህ በኋላ ወደ ሀገር መግባት አለብኝ አለች። ከዛም በኋላ ቀጥታ ወደ ኢትዮጵያ መጣች። ወደ ኢትዮጵያ መጣች። እናቷ አየቻት፣ አባቷ አዩ፣ እህት ወንድሞቿም ተመለከቷት። ሰውነቷ አልቋል፣ አጥንቷ ብቻ ነው የቆመው። እህልም መብላት አትችልም። ተጨንቃለች፣ ለሞት ደርሳለች። በዚህን ሰዓት እናት፣ አባት፣ እህት፣ ወንድሞች ተሰብስበው ተስፋ ቆርጠው ሲያለቅሱ አንድ ኦርቶዶክስ የተዋህዶ ልጅ የሆነ ወጣት ጎረቤት ነበር። ምን ሆናችሁ ነው የምታለቅሱ? አይ ልጃችን ካንሰር ይዟት ለሞት ደርሳ አሁን በቃ ዛሬ ነገ ትለየናለች ብለን እያለቀስን ነው አሉ። አንድ ነገር ልምከራችሁ አለ ያ ወጣት። ጠንካሮች እኮ አላችሁ ወጣቶች፣ ሴቶችም ወንዶችም ጠንካሮች አላችሁ። እግዚአብሔር ይባርካችሁ። በእውነት አሉ ጠንካሮች፣ ምናውቃቸው ብዙ ጠንካሮች አሉ። አንዳንዶችንም ይላል ቅዱስ ጳውሎስ በመልእክቱ ከእሳት ነጥቃችሁ አድኑ ይላል። ከዛም በኋላ ምን መፍትሄ አለ ብለህ ነው አሉት። ኧረ መፍትሄ አለ። በሰው ዘንድ የተቆረጠ፣ በሰው ዘንድ ያለቀ፣ በሰው ዘንድ የተወሰነ፣ በእግዚአብሔር ዘንድ ግን መፍትሄ አለ አላቸው። እንግዲያውስ መፍትሄውን ንገረን። ኧረ እዚህ ጉለሌ ጫካ ውስጥ ቅድስት ኪዳነ አርሴማ አለች፣ ጸበሏ ፈዋሽ ነው፣ ከዛ ትሄዳላችሁ ብሎ ሲላቸው እኛ እኮ የእስልምና እምነት ተከታዮች ነን፣ እንዴት መሄድ እንችላለን? ግድ የለም ቅድስት አርሴማ እኮ ሁሉንም ትፈውሳለች። አምኖ የተጠመቀውን ሁሉ በጸበሏ ታድናለች። ከእግዚአብሔር ቃል ኪዳን ተሰጥቷታል። ስምሽን የጠራ፣ ዝክርሽን የዘከረ፣ ቤተ ክርስቲያንሽን የሰራ፣ በስምሽ የተማጸነ፣ በስምሽ የተሰየመ እያችሁ እምርልሻለሁ ብሎ መድኃኔ ዓለም ኢየሱስ ክርስቶስ ቃል ኪዳን ሰጥቷታል። ስለዚህ ሄዳ ትጠመቅ ትድናለች። እውነት ነው? አዎ እውነት ነው። እውነትህን ነው ወይስ ምንድን ነው? ህልም መሰለኝ አሉ እናት። ኧረ እውነት ነው። ከዛም በኋላ ልጃቸውን ይዘው እዚህ ቦታ መጡ። ስትመጣ ደክማ ነበር። ስትመጣ አጥንቷ ብቻ ነበር የቀረው። ለሞት ደርሳለች። መልአከ ሞት ሊነጥቃት ደርሶ ነበር። ይህን ቦታ ከረገጠች በኋላ መጽናናት ጀመረች። እግዚአብሔር ይክበር ይመስገን። አዎ መጽናናት ጀመረች። ከዛም በኋላ ስርዓቱን ነግሯቸው ነበረ። አንደኛ የኦርቶዶክሳውያን የክርስቲያኖችን አለባበስ፣ በሁለተኛ ደረጃ ገላቸውን ታጥበው እንዲመጡ። አያችሁ፣ እንዲያው ከልብ በእውነት እንዲህ ያሉ ወጣቶች አሉ ብላችሁ ለዚህ ነው። ከዛም በኋላ ቀጥታ ሄደው ጸበሏ ተጠመቀች። ለጊዜው አመማት። መጀመሪያ ለምን መሰላችሁ? በሽታው ሲመታ ነው። መድኃኒቱና በሽታው ሲገናኙ ሰው ይታመማል፣ አይምሮውን ይስታል።
አያቸው፣ በጸበሉ ላይ የእግዚአብሔር ኃይል አለ። የማን ኃይል አለ? የእግዚአብሔር ኃይል አለ። ኃይል እግዚአብሔር አለ። ኃይል እግዚአብሔር አለ። ታመመች፣ ደከመች። ከዛም በኋላ ከ3 ቀን በኋላ በሽታው ለቋ ሲሄድ ቀና ማለት ጀመረች። እግዚአብሔር ይክበር ይመስገን። በሰባተኛው ቀን ብድግ ብላ ዘላ ቆመች። ክብር ለሥላሴ ይሁን ወገኖች። ከዛም በኋላ ሄደችና ዶክተሩን እባክህ መርምረኝ አለች። ስትመረመር ኧረ ምንም በሽታ የለብሽም። አይገርምም? የእግዚአብሔር ልጆች፣ አንቺ እኮ ጤነኛ ነሽ፣ ምንም የለብሽም፣ ጤነኛ ነሽ። ይህንን ሰርታለች ቅድስት አርሴማ። ይህ ብቻ አይደለም፣ ከሆድ የሚወጣው አጋንንት በሰው ላይ አድሮ የሚያሰቃያቸው በሽተኞች ስንቶች ነበሩ? ስንቶች ድነዋል? ስንቶች ተፈውሰዋል? እነሱ ይመስክሩ። ሌላው ደግሞ ከአጋንንት በላይ ከበሽታ በላይ የእግዚአብሔር ልጆች ጸበል እኮ የኃጢአት ስርየት ይሰጣል። ምን ይሰጣል? ንገሩኝ እስኪ፣ ምን ይሰጣል? የኃጢአት ስርየት ይሰጣል። ታዲያ ያቸው ወጣት እናቷ መጥተው እዚህ ላይ ተንከባለሉ። የደስታ እንባ አነቡ። ልጅ አለቀሰች፣ ደስ አላት፣ በደስታ ዘለለች። ለክብሯ መግለጫ 10,000 ብር ሰጡና እለ ይዘሩ በአንብዕ ወበሐሴት ያዐርሩ፣ ሲመጡ በሐዘን መጡ፣ ሲመለሱ በደስታ ተመለሱ። እግዚአብሔር ይክበር ይመስገን። እናንተም በዚህ ሰዓት ብዙዎቻችሁ የተጨነቃችሁ ትኖራላችሁ። ብዙዎቻችሁ ያዘናችሁ ትኖራላችሁ። ብዙዎቻችሁ እኔንስ ቅድስት አርሴማ መቼ ነው የምትሰማኝ? ስራ አጥቻለሁኝ፣ ትዳሬ አልሰምር ብሏል፣ ትዳር አጥቻለሁኝ፣ በሰውነቴ ላይ በሽታ አለብኝ፣ መቼ ነው የምትፈውሽኝ? ሌሎችን ጸሎት የሌሎችን ልመና የሰማሽ ቅድስት አርሴማ መቼ ነው ወደ እኔ የምትመጪ ብላችሁ የምታነቡ የምትጸልዩ የምታለቅሱ ብዙዎች አላችሁ። አይዟችሁ፣ አንድ ቀን ቅድስት አርሴማ ትመጣለች። እያዳመጣችሁ ነው። አንድ ቀን ትመጣለች። አያችሁ፣ በዕለተ ኅሪት እሰምዐከ ወበዕለተ መድኃኒት እረዳእከ። በተመረጠችዋ ቀን እሰማሃለሁ። ድህነት አንድ ቀን ናት። አንድ ቀን አይደለም፣ አንድ ሰዓትም አይደለም፣ አንዲት ደቂቃ ናት። እግዚአብሔር በምሕረት ዓይኑ ሲመለከት፣ ቅዱሳን በምሕረት ዓይናቸው ሲመለከቱ ጸሎታችሁ ይሰማል። እናንተ በርቱ። እሺ ወንድሞቼ፣ ተስፋ እንዳትቆርጡ ለምኑት እግዚአብሔርን፣ ይሰማል እግዚአብሔር። ዘተከላሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእኑ ይላል ነቢየ እግዚአብሔር ዳዊት። ጆሮንስ የሠራ አይሰማምን? ዓይንን የተከለ አያይምን ይላል። ያያል እግዚአብሔር፣ ይሰማል እግዚአብሔር። እጆቹ ለማዳን ተዘርግተዋል፣ ዓይኖቹም እኛን ለማዳን ያያሉ፣ ተገልጠዋል። ጸሎታችንን ለመስማት ጆሮቹም አዘንብለዋል። ማን ይጸልይ ግን? ሁላችንም በቀለኞች ሆን በቂም በበቀል የምንጸልየው ጸሎት ከጣራ በላይ አይሄድም። እውነቴን ነው የምላችሁ ወገኖች፣ በንጹህ ልቦና ከጸለይነው ግን በእግዚአብሔር ፊት ይደርሳል። እግዚአብሔር ቂሙን በቀሉን ያጥፋልን። አሜን በሉ። ያጥፋልን።